እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ጊዜ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ቃልን እንድታስተምረን አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኔንም ባንተ ላይ አጸናለሁ ተብሎ እንደተጻፈ እንድታስተምረን እግዚአብሔር ሆይ መንገድን መከተል እንድንችል እንድታሰለጥነን ልባችንን እንድትከፍት እግዚአብሔር ሆይ መንፈሳዊ ዓይኖቻችንን እንድታበራ በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ስም አሜን። Okay፣ የእግዚአብሔርን ቃል እየተነጋገርን ነበረ። የደቀ መዝሙርነት ትምህርታችንን እየተማርን ነው። ደቀ መዝሙርነት በጣም ወሳኝ እንደሆነ ተነጋግረናል። እንግዲህ ሰው ልክ እንደ ዳነ፣ ክርስቶስ ኢየሱስ እንደተቀበለ፣ ኃጢአቱ ይቅር እንደተባለለት፣ ጻድቅ እንደሆነ ከዛ በኋላ ምንድነው ማድረግ ያለበት ብለናል። ደቀ መዝሙር መሆን አለበት። ደቀ መዝሙር እስካልሆነ ድረስ አያበቃም። በቃ የደቀ መዝሙርነት መንገድ ብቻ ነው። ሰው ደቀ መዝሙር ሲሆን ብቻ ነው በቃ ክርስቶስ ወደ ምድር የመጣበትን ዓላማ አሳካ የሚባለው። ሰው ዳንኩኝ ብሎ ተለወጥኩኝ ብሎ ጌታን አውቃለሁ ብሎ ግን ደቀ መዝሙር ካልሆነ፣ ተማሪ ካልሆነ፣ ጥሩ የክርስቶስ ኢየሱስ ተከታይ ካልሆነ በቃ እንትን አድርጓል፣ ከሽፏል ማለት ነው። ከሽፏል። ይሄ ታላቁ ተልእኮ የሚባለው ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ የሚባለው አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ያለውን አያሳካውም ማለት ነው። ደቀ መዝሙር መሆን አለበት። ሰው ደቀ መዝሙር ካልሆነ በስተቀር ተሰብኮለት ተጠምቆ ቁጭ ቢል ምንም ዋጋ የለው። በቃ የመጠመቅ አይደለም መጨረሻው፣ ማመን ብቻ አይደለም። No፣ ምን መሆን አለበት? ተማሪ፣ የክርስቶስ ተማሪ፣ ክርስቶስን የሚመስል ክርስቶስን የሚከተል ሰው መሆን አለበት። ክርስቶስን የሚመስል ክርስቶስ ክርስቶስ የሚሸት ሰው መሆን አለበት። በቃ እና ያለ ማድረግ እየተነጋገርን ነው። በተለይ ከእግዚአብሔር ቃል ጋር ባለው ግንኙነት ሰው ደቀ መዝሙር የሚሆነው በእግዚአብሔር ቃል ነው ብለናል። ኢየሱስ ያመኑትን አይሁድ ዮሐንስ ወንጌል ምዕራፍ 8 31 እና 32 ላይ ኢየሱስም ያመኑትን አይሁድ በእውነት ብትኖሩ ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። በቃሌ ብትኖሩ አላቸው ደቀ መዛሙርቴ ናችሁ። በቃሉ የማይኖር ደቀ መዝሙር የለም። ደቀ መዝሙር የሚያሰኘው በቃሉ መኖር ነው። በቃሌ ብትኖሩ አለ ነው ደቀ መዛሙርት የምትሆኑት አለ። እውነትን ታውቃላችሁ አለ፣ እውነት አርነት ያወጣችኋል። እና ከምታስቡት በላይ በዚህ በደቀ መዛሙርትነት ትልቅ የሆነ ነጻነት፣ ትልቅ የሆነ አርነት አለ የተዘጋጀላችሁ፣ ተዘጋጅቶ እየጠበቃችሁ ያለ ትልቅ አርነት አለ። እንዴ ይሄ ሁሉ አለ እንዴ? ይሄ ሁሉ ለኔ ነው እንዴ? ይሄ ሁሉ ነጻነት አለ እንዴ እስከምትሉ ድረስ በጣም ሰፊ ነጻነት አለ በክርስቶስ። ያ እዛ ውስጥ የምትገቡት በምንድን ነው? ደቀ መዝሙሩ በመሆን ነው፣ ተማሪ በመሆን ነው፣ ተከታይ በመሆን ነው። እና ከእግዚአብሔር ቃል ጋር ባለ ግንኙነት ደግሞ ስንነጋገር ምን እንላለን? ከእግዚአብሔር ቃል ጋር ባለው ግንኙነት አንድ ደቀ መዝሙር መጀመሪያ ምን መሆን አለበት ብለናል? ለእግዚአብሔር ቃል የመጀመሪያውን ስፍራ መስጠት አለበት ብለናል። በቃ ደቀ መዝሙር የሆነ ሰው compromise አያረግም፣ አያመቻምችም። No፣ የእግዚአብሔር ቃል ካለ አይመለስም። በቃ ለእግዚአብሔር ቃል የመጀመሪያውን ስፍራ ነው የሚሰጠው። የእግዚአብሔርን ቃል ባጣ ቆኘኛ አያረገው። የሆነ ነገር ሞክሮ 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 መጨረሻ ላይ okay የእግዚአብሔር ቃል አለ ለካ ባጣ ቆየኝ በቃ የመጨረሻ እንትን አያደርገው። No፣ መጀመሪያ በህይወቱ አንድ ነገር ሲመጣ ምንድነው የሚያደርገው? የመጀመሪያው እንትን የሚያደርገው የእግዚአብሔርን ቃል ነው። የእግዚአብሔር ቃል የመጀመሪያው ምኑ ነው? አማራጩ ነው። የመጀመሪያው መጀመሪያ ስፍራ የሚሰጠው የእግዚአብሔር ቃል እንደሆነ ልትመለከቱ ትችላላችሁ። ሁለተኛ የተነጋገርነው ደግሞ የእግዚአብሔርን ቃል ምን ያደርጋል ብለናል። መጀመሪያ ለእግዚአብሔር ቃል የመጀመሪያውን ስፍራ ይሰጣል ብለናል። ሁለተኛ ደግሞ ደቀ መዝሙር የሆነ ሰው መታወቂያው ምንድን ነው? የእግዚአብሔርን ቃል ምን ያደርጋል? አሁን የምንመለከተው ያስባል፣ ያሰላስላል። በቃ የእግዚአብሔርን ቃል ምን ያደርጋል? ያስባል፣ ያሰላስላል። የእግዚአብሔርን ቃል ያስባል፣ ያሰላስላል። በቃ ባለፈው ስንነጋገር የዚህ ሕግ መጽሐፍ ካፍህ አይለይ፣ በውስጡ የተጻፈበትን መጠበቅና ማድረግ ትችል ዘንድ በቀንና በሌሊት አስበው፣ የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል ይለዋል። ማንን? ኢያሱን። በኢያሱ ምዕራፍ 1 ቁጥር 8 ላይ ኢያሱ ትልቅ ኃላፊነት ተሰጥቶት ነበር፣ የእስራኤላውያንን ሕዝብ መርቶ ወደ ግብጽ እንዲያስገባ። ሙሴ ነበር የእስራኤልን ሕዝብ የሚያስገባው እና ሙሴ በሞተ ጊዜ ኢያሱ ላይ ወደቀ ዕጣው። ከዛ ኢያሱን እግዚአብሔር ምን አለው? የዚህ ሕግ መጽሐፍ ካፍህ አይለይ። መድኃኒቱ አለው ምን አለው? የዚህ ሕግ መጽሐፍ ካፍህ አይለይ፣ በውስጡ የተጻፈበትን መጠበቅና ማድረግ ትችል ዘንድ በቀንና በሌሊት አስበው፣ የዛን ጊዜ መንገድ ይቀናልሃል፣ ይከናወን። አስበው አለ። ካሰብከው ታረገዋለህ አለ። ካላሰብከው አታረገው። ባለፈውም ስንነጋገር ሰው እንደሚያስበው እንዲሁ ነውና ሚለውን ተነጋግረን ሰው እንደሚያስበው ነው የሚሆነው። ሌብነትን የሚያስብ ሰው ምንድነው? ሌባ ነው የሚሆነው፣ ሌላ ነገር ሊሆን አይችልም። ጽድቅን የሚያስብ ሰው ደግሞ ጻድቅ ነው ሊሆን የሚችለው። ለምን? የሚያገኘው ጉልበት የጽድቅ ጉልበት ነው የሚያገኘው። ኃጢአትን ቁጭ ብሎ የሚያስብ ሰው ኃጢአተኛ እንጂ ሌላ ነገር ሊሆን አይችልም። የሚያገኘው ጉልበት ለኃጢአት ነው። የኃጢአት ጉልበት ነው የሚያገኘው። በቃ የኃጢአት ጉልበት ያገኛል። ገብቷቸዋል። እና ከዛ አንጻር ብዙ ነገሮችን እየተነጋገርን ነበረ እና የእግዚአብሔር ቃልን ማሰብ ማሰላሰል በጣም ወሳኝ ነው። የእግዚአብሔርን ቃል ማሰብ ማሰላሰል በጣም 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 ወሳኝ ነገር ነው። በእግዚአብሔር ቃል atmosphere ውስጥ ራሳችንን መጠበቅ አለብን። በቃ የእግዚአብሔርን ቃል ማሰብ፣ በቃ አይምሮአችንን በእግዚአብሔር ቃል ማጨቅ መሙላት አለብን። በቃ በእግዚአብሔር ቃል አይምሮአችንን ካልሞላን የሰይጣን ቃል ነው አይምሮአችንን የሚሞላው። ጦርነቱ አይምሮ ላይ ነው። ጦርነቱ በሐሳብ ነው። ሰይጣን እንደው ቀንድ አድርጎ መጥቶ ና ኃጢአት ስራ ብሎ ይዟችሁ አይሄድም። ምንድን ነው የሚያደርገው? ሐሳብ ይልካል። ደስ የሚል ሐሳብ፣ ዓለማዊ ሐሳብ ይልካል። ከዛ ምን ያደርጋችኋል? Assignment ይሰጣችኋል። እንድታስቡት፣ እንድታሰላስሉት፣ እንድታወጡ፣ እንድታወርዱ ይሰጣችኋል። ከዛ ካልነቃችሁበትና ዝም ብላችሁ እንደሞኝ በቃ እሱን ቁጭ ብላችሁ የምታስቡ ከሆነ ሳታውቁት እየደከማችሁ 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 ከዛ እንዴት አድርጋችሁ ያንን ዓለማዊነት እንደምትፈጽሙ እቅድ እያወጣችሁ እቅድ እያወጣችሁ ትሄዳላችሁ። ከዛ ሳታስቡት ምን አድርጎ ይገኛል? ወድቃችሁ ታገኛላችሁ። እንዴ እንዴት ወደቅኩ ትላላችሁ? No፣ የወደቃችሁት መጀመሪያ ሀሳባችሁን ለዓለማዊነት ስትሰጡ ነው። ሀሳባችሁን ለዓለማዊነት ከሰጣችሁ በቃ እንደዛ ነው የሚሆነው። በተቃራኒው ደግሞ የእግዚአብሔርን ቃል ከሞላችሁት፣ የእግዚአብሔር ቃል በሙላት ይኑርባችሁ እንደሚል የእግዚአብሔር ቃልን የምታስቡ የምታሰላስሉ ከሆነ የዓለማዊነት በአእምሯችሁ ቦታ ያገኝ። የእግዚአብሔርን ቃል የምታስቡ የምታሰላስሉ ከሆነ እንደ እግዚአብሔር ታስባላችሁ። በቃ እንደ እግዚአብሔር ነው የምታስቡት። እና በመጽሐፍ ቅዱስ ብዙ ስፍራ ላይ ልንመለከት እንችላለን የእግዚአብሔር ቃል ምን ያህል በጣም ወሳኝ እንደሆነ። በተለይ መዝሙረ ዳዊት ምዕራፍ 1 ቁጥር 1 ላይ በጣም የሚገርም ነገር ይናገራል። መዝሙረ ዳዊት መጀመሪያ ሲናገር ከቁጥር 2 ጀምሮ ላንብብላችሁ። ከቁጥር 1 ጀምሮ እንዲያያዝላችሁ። ምስጉን ነው ይላል በክፉ ምክር ያልሄደ፣ በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ይልና እንደዚህ አይነት ሰው ምስጉን ሰው ምልክቱን ሲናገር ምን ይላል? ነገር ግን በእግዚአብሔር ሕግ ደስ ይለዋል ይላል። በእግዚአብሔር ሕግ ደስ ይለዋል። በቃ የእግዚአብሔርን ሕግ ይወዳል፣ ደስ ይለዋል። ሕጉን በቀንና በሌሊት ያስባል። በቀንና በሌሊት ሲያስብ የምታገኙት ሕጉን ነው። የእግዚአብሔርን ቃል ያስባል፣ ያሰላስላል፣ ያስባል፣ ያሰላስላል። አንድ ቃል ይዝና ያችን ያመነዥጋታል። እንዴት ነው ሳር የሚበሉ ከብቶች ምን ያደርጋሉ? መጀመሪያ ሳሩን ሲግጡት ገርደፍ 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 አድርገው ነው የሚያስገቡት። በደንብ አያላምጡትም። ከዛ ደግሞ ምን ያደርጋሉ? ማታ ሲሆን ደግሞ ያወጡትና ምን ያደርጉታል? እያላመጡ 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 እንደገና እንዲስማማቸው አድርገው ይውጡታል። ካለበለዚያ አይጠቅማቸው። በተመሳሳይ መልኩ ደግሞ የእግዚአብሔር ቃል አንድ ጊዜ ስለሰማ ነው በደንብ ላይጠቅመን ይችላል። ይበልጥ የሚጠቅመን ምንድነው? አንድ ጊዜ የሰማነውን ቃል ምን ማድረግ አለብን? ማሰላሰል፣ ሜዲቴት ማድረግ፣ ማሰላሰል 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 አለብን። ማሰል፣ ማውጣት፣ ማውራድ፣ ማላመጥ፣ በደንብ አድርገን ማድቀቅ አለብን። በቃ እንደሚስማማን የዛኔ ጉልበት ይሆነናል። ስለዚህኛው ሰው፣ ስለ ምስጉን ሰው፣ የእግዚአብሔርን ቃል በቀንና በሌሊት ስለሚያስበው ስለዚህ ሰው ሲናገር መጽሐፍ ቅዱስ እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራው ሁሉ ይከናወንለታል ይላል። በቃ እንደዚህ ነው የሚሆነው። የእግዚአብሔርን ቃል የሚያስብ ሰው በሁሉ የተከናወነለት ነው። በክርስትና ሕይወት የተከናወነለት ሰው ካያችሁ በሌላ አይደለም፣ በቅልጥፍናው አይደለም፣ በምን አይደለም፣ በምንድን ነው? የእግዚአብሔርን ቃል በማሰላሰል ነው። በቃ ይሄ ሰው ለእግዚአብሔር ቃል የመጀመሪያውን ስፍራ ይሰጣል። የእግዚአብሔርን ቃል ይፈልጋል፣ ያነባል፣ ያጠናል። ከዛስ የእግዚአብሔርን ቃል ምን ያደርጋል? ያሰላስላል። በደንብ አድርጎ ያሰላስላል። በቃ ሕይወቱን በእግዚአብሔር ቃል ይሞላል። በቃ በእግዚአብሔር ቃል ሕይወቱን ይሞላል። እና የእግዚአብሔር ቃል ለስኬታችሁ ለደቀ መዝሙርነታችሁ ወሳኝ ነው። በቃ ሌላ መንገድ የለውም። ሌላ መንገድ ቢኖር ደስ ይለናል እኮ። ሌላ አማራጭ ቢኖር፣ የስኬት መንገድ ቢኖር ደስ ይለናል፣ እኛም እንከተለዋለን። ግን አንድ አማራጭ ብቻ ነው። ይህ አማራጭ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔርን ቃል ምን ማድረግ አለብን? ማሰብ ማሰላሰል አለብን። በቃ ማሰብ ማሰላሰል። ለሌላ ነገር አይምሯችንን መስጠት የለብን። በቃ ጊዜያችንን መስጠት የለብን። አይምሯችንን ቀላል ይመስላል። የሀሳብ ነገር ቀላል ይመስላል። ለምሳሌ አንድ ሰው okay ሰው አያየኝም ብሎ የሆነ ክፉ ነገር ሊያስብ ይችላል። ሰው ግን ያያል። የሚያየው መቼ መሰላችሁ? ሰው የሚያየው አሁን ስታስቡት አይደለም፣ ስትተገብሩት ያያቸዋል። ምክንያቱም መተግበራቸው አይቀርም። ለምን? መጽሐፍ ቅዱስ ሰው እንደሚያስበው እንደዚሁ ነውና ይላል። በቃ ሰው የሚያስበውን ነው የሚኖረው። ስለዚህ ስለ ሌብነት የሚያስብ ሰው ይታያል። ነገ ከነገ ወዲያ ሰርቆ ታገኙታላችሁ። በቃ ምንም ምክንያቱም ምን እያደረገ ነው? ራሱን እያዘጋጀ ነው። ገብቷችኋል? ስለ ሌብነት እያሰበ ነው፣ እየተዘጋጀ ነው፣ እያቀደ ነው፣ ራሱን እያስታጠቀ ነው። ለሌብነት ራሱን የሚያስታጥቀው በምንድን ነው? በሀሳብ ነው። እንዲሁ ደግሞ ሰው ጽድቅ ማድረግ ከፈለገ ደግሞ ራሱን የሚያስታጥቀው እንዲሁ በሀሳብ ነው። መጽሐፍ ቅዱስ የመንፈስን ነገር የሚያስቡ ብሎ ይናገራል። ሕይወትን ያጭዳሉ ይላል። የመንፈስን ነገር የሚያስቡ ሰዎች፣ እንደ እግዚአብሔር ቃል የሆነ ነገር የሚያስቡ ሰዎች ሕይወትን ያጭዳሉ። ደግሞ የስጋን ነገር ደግሞ የሚያስቡ፣ ቁጭ ብለው የስጋን ነገር የሚያስቡ ሰዎች ይደክማሉ። በቃ ክርስትናቸው እየደከመ፣ ደቀ መዝሙርነታቸው እየደከመ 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 ነው የሚሄደው። ለምን? ውጊያው የቱ ጋር ነው ብትሉ አእምሮ ላይ ነው፣ አስተሳሰብ ላይ ነው። በቃ ሴጣንም አስተሳሰባችሁን ነው የሚፈልገው፣ እግዚአብሔርም አስተሳሰባችሁን ነው የሚፈልገው። እግዚአብሔር በሕይወታችሁ እንዲከብር ከፈለጋችሁ አስተሳሰባችሁ እግዚአብሔር ማክበር አለበት። እግዚአብሔርን መፍራት ከፈለጋችሁ በአስተሳሰባችሁ ነው እግዚአብሔርን መፍራት። አይ እግዚአብሔር አያየውም ማለታችሁ ነው። ያየዋል፣ በቃ ያየዋል። ስለዚህ ሰው እግዚአብሔርን መፍራት ያለበት በአስተሳሰብ ነው። ክፉ ዘር እንዳይበቅል ማድረግ ያለበት ምንድን ነው? በአስተሳሰቡ ነው። ልክ ክፉ ሀሳብ ሲመጣ ምን ማድረግ አለበት? ያችን በችግኝነቷ ቅርጥፍ አድርጎ መጣል አለበት። No፣ አላስብም፣ ይሄን አስተሳሰብ አላስብም፣ ይሄ ለኔ አይደለም፣ ይሄ አይመጥነኝም፣ ይሄ ቆሻሻ ነው ብሎ ወዲያው አውጥቶ መጣል አለበት። ሂድ ና ና ና ና ና ና ይዘህ ሂድ፣ ቆሻሻን ይዘህ ሂድ ብሎ እንደ ኃጢአቱ የኃጢአቱን ሀሳብ መጸየፍ አለበት። እንደ ኃጢአቱ እንደሚጸየፈው እንደዚሁ የኃጢአትን ሀሳብ መጸየፍ አለበት። ከተጸየፈው ምን ይሆናል? በቃ ኃይል አይኖረውም። ለዛ ነው ደቀ መዝሙር ስንሆን በቃ ሁሉን ነገር አናስብም። ገብቷችኋል? ሁሉን ነገር አናስብም። ያገኘነውን በአእምሯችን የመጣውን ሁሉ አናስብም። No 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 no። ለአስተሳሰባችንም ህግ አለን እኛ ህግ አለ። በህግ ነው የምናስበው። የእግዚአብሔር ቃል የሚፈቅድልን አስተሳሰብ አለ፣ የማይፈቅድልን አስተሳሰብ አለ። እንድናስበው የተጠየቀን ነገር አለ፣ እንድናስበው ያልተጠየቀ ነገር አለ። ብናስበው እግዚአብሔር የሚያከብር ነገር አለ፣ ባናስበው እግዚአብሔርን የማያከብር ነገር አለ። ስለዚህ በአስተሳሰባችን ምን ማድረግ አለብን? እግዚአብሔርን ማክበር አለብን። ለዛ ነው በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ፣ ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል፣ በቀረውስ ወንድሞች ሆይ ይላል፣ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። ምን ይላል? እነዚህን አስቡ። በቃ ትእዛዝ ነው። እነዚህን አስቡ። ይሄን ነገር ብቻ ምን ያለው እውነተኛ የሆነውን ነገር አስቡ። በቃ እውነተኛ የእግዚአብሔር ቃል ነው። እውነተኛ የሆነውን ብቻ አስቡ። ዝም ብላችሁ አይምሯችሁ የመጣውን ሁሉ no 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 no፣ it's dangerous። በቃ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን፣ decent የሆነ ማለት ነው። የጨዋነትን ነገር ብቻ ማለት ነው። ጭምትነት ማለት ጨዋ ነው። የጨዋነትን ነገር ብቻ አስቡ አለ። ጽድቅ የሆነውን ነገር ሁሉ አስቡ። ጽድቅ የሆነውን፣ ትክክለኛ የሆነውን፣ እንደ እግዚአብሔር ቃል የሆነውን፣ ንጹህ የሆነውን ነገር ሁሉ። ይሄ ሀሳብ ያቆሽሸኛል አያቆሽሽም? ሊያቆሽሽ ይችላል። በቃ ሀሳቡ እኮ ነው። ሀሳቡ ሊያቆሽሽ ይችላል። ስለዚህ የማስበው ነገር ንጹህ ነው አይደለም፣ እንትን ማድረግ አለብን። ይሄ በወንፊት ምንድነው መንፋት አለብን። በወንፊት ይነፋል አይደለ?
ለምሳሌ ዱቄት እናቶቻችን እንትን ሊሉ ሲሉ በወንፊት ይነፉታል። ከዛ ምኑን ያወጣል? ደቃቅ ያልሆነውን ይለይላቸዋል አይደል? እንደዚሁ አእምሯችን መለየት አለበት። ዝም ብሎ ያመጣውን አገስ ገሰሱን ምኑን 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 የሚያስብ ከሆነ በቃ እየደከማችሁ እያቃታችሁ ተስፋ እየቆረጣችሁ አቅም እያጣችሁ ነው የምትሄዱት። ፍቅር ያለበትን ነገር ሁሉ ይሄ ነገር ፍቅር አለበት የማስበው ነገር ብላችሁ ምን ማድረግ አለባችሁ? በቃ ስታንዳርድ አለ፣ ደረጃ መዳቢ ደረጃ መመደብ አለባችሁ። No ፍቅር የለበትም ይሄ ከደረጃ በታች ነው ማለት አለባችሁ። መልካም ወሬ ያለበት፣ በጎነት፣ ምስጋና እነዚህን አስቡ ብሎ እነዚህ ማሰብ ያለብንን ሕግ ይሰጠናል መጽሐፍ ቅዱስ። ማሰብ ያለብን ነገር አለ፣ ማሰብ ያሌለብን ነገር አለ። እና ከዚህ አንጻር የእግዚአብሔርን ቃል ማሰብ ማሰላሰል በጣም ወሳኝ ነገር ነው። በቃ የእግዚአብሔርን ቃል ማሰብ ማሰላሰል በጣም ወሳኝ ነው። ከዛ የእግዚአብሔርን ቃል ስናስብ ስናሰላስል ምን እንሆናለን? የእግዚአብሔርን ቃል ደግሞ መናገር እንጀምራለን። በቃ ንግግራችንም እንደዛው ይሆናል። ለዛ ነው ኢያሱን ምን አለው? የዚህ ሕግ መጽሐፍ ከአፍህ አይለይ አለው። በቃ እንትን በል ምንድነው አፍህ አይለይ ማለት? አጉረምርመው፣ በቃ አጉረምርመው አፍ ውስጥ በቃ ይሄ self talk ይባላል። Self talk ማለት ምንድነው? ሰው አውጥቶ የማይናገረው ብዙ ሺህ ቃላት በቀን ውስጥ ይናገራል ይባላል። ለራሱ ውስጡ የለም ያጉረመርማል። አንዳንዴ ሳናስበው ይወጣል። ምናጉረም እንደዚህ ምናምን ምንለው self talk ይባላል። በቃ አለ። ያ የሚስተካከለው ምን ሲሆን ነው? አስተሳሰባችን ሲስተካከል ነው። አስተሳሰባችን ሲስተካከል self talk ኣችን ይስተካከል። Self talk ኣችን ሲስተካከል ንግግራችን ሁሉ እንደ እግዚአብሔር ቃል ከእግዚአብሔር ቃል ጋር አብሮ የሚሄድ ይሆናል። ትይዩ ይሆናል። በቃ አብሮ የሚሄድ ይሆናል። የእግዚአብሔር ቃል አንድ ነገር እና እኛ ደግሞ ሌላ ነገር አናስብም። የእግዚአብሔር ቃል አንድ ነገር፣ እኛ ደግሞ ሌላ ነገር አንናገርም። ምንድን ነው የምናደርገው? እንደ እግዚአብሔር ቃል ነው። አስተሳሰባችን፣ አነጋገራችን ሁሉ እንደ እግዚአብሔር ቃል ይሆናል። ሕይወታችንም እንደ እግዚአብሔር ቃል ይሆናል። እና ምንድነው የተነጋገርነው? የእግዚአብሔር ቃል ማሰብ ማሰላሰል በጣም ወሳኝ ነገር። አእምሯችንን በእግዚአብሔር ቃል መጠበቅ አለብን። በቃ ቶሎ ፈጥነን ቶሎ ፈጥነን የእግዚአብሔርን ቃል መክተት አለብን። በቃ የእግዚአብሔርን ቃል ከተን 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 ምንድነው ማድረግ ያለብን? በቃ የእግዚአብሔር ላልሆነው ቃል ስፍራ እንዳይኖረው ማድረግ አለብን። በእግዚአብሔር ቃል ከሞላ ነው የሌላ የዓለማዊ ነገር መጥቶ ሊሞላ አይችልም። የእግዚአብሔርን ቃል የምናሰላስል ከሆነ ዓለማዊነትን ልናሰላስል አንችልም። የእግዚአብሔርን ቃል የምናስብ ከሆነ ዓለማዊነትን ልናስብ አንችልም። ስለዚህ ምን ይጠበቃል ማለት ነው። እና ደቀ መዝሙር ለመሆን በእግዚአብሔር ቃል ነፃ ለመውጣት እውነተኛ ደቀ መዝሙር ለመሆን በቃሉ ነው። ቃሉን ምን ማድረግ የመጀመሪያ ያልነው ለእግዚአብሔር ቃል የመጀመሪያው ስፍራ መስጠት ብለናል። ሁለተኛ ያልነው ደግሞ የእግዚአብሔርን ቃል ማሰብ ማሰላሰል ብለናል። እና በእግዚአብሔር ፊት እስቲ እንጸልያለን። እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም ስለሰጠህን ስለዚህ ጊዜ እናመሰግናለን። ከፍ ከፍ እናደርጋለን። አንተ ታላቅ አምላክ ነህ። እግዚአብሔር ሆይ ቃልን ማሰብ ማሰላሰል እንፈልጋለን። ስለምትረዳን እናመሰግናለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በቃልህ ስኬታማ መሆን እንፈልጋለን። ክርስቶስን መምሰል እንፈልጋለን። ክርስቶስን በነገር ሁሉ መከተል እንፈልጋለን። አንተን እግዚአብሔር ሆይ ማክበር በሕይወታችን ማስደሰት እንፈልጋለን። ይህን ደግሞ የምናደርገው ለቃሉ የመጀመሪያ ስፍራ ስንሰጥና ቃሉን ስናስብ ስናሰላስል እንደሆነ ተናግረህናል። በጌታ በኢየሱስ ክርስቶስ ስም እኛም ራሳችንን ላንተ ለፈቃድህ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም